እግዚአብሔር ይባርካችሁ። ጌታን በድጋሚ እናመሰግነዋለን። ክብር ለኢየሱስ ይሁን። ቅርብ ቀን ከትልቅ አንድ ከኛ እምነት ውጪ ከሆኑ አባቶች አካባቢ ተደወለልኝና ፓስተር ቸሬ ምንድን ነው የምንሰማው? ታስረሃል አሉ። ታስሬ ይሆናል እኔ አላቅም አልኳቸው እና በጣም ልቤን የነካው ነገር ምን አሉኝ? ይኸውልህ በእኛ ስደትን፣ መከራ፣ ችግር እና ፈተና፣ ጦርነት ሲቆም ሱባኤ እንገባለን። ምን አረግን? ሐዋርያዊ ተልኳችንን ለመፈጸም ምንድን የበደል ነው? እንዲህ አይነት ችግሮች ከህይወታችን ጠፉ ብለን እንጸልያለን። እና በጣም የሐዋርያዊ ተልኮ የወንጌሉ ባህሪ ነው እና አይዞ ከሆነ እንኳን አሉኝ። አረ ምንም ነገር የሆነ ነገር የለም አልኳቸው። እንደሱ አይነት ድራማ የሰሩት ሰዎች ከዚህ በፊት አንድ ሰው ማክሰኞ ቀን counseling እየሰጠው አንድ እህት የምትታወቅ ሴት ናት፣ ካላስገባችሁኝ እኔ serious መልእክት አለኝ ብላ መጣች እኔ ጋር። ከዛ ከመጣች በኋላ ምንድን ነው ስላት ቸርዬ ሊያስሩህ ነው አለችኝ። ማን ናቸው የሚያስሩኝ? እና ምን ላርግ? ሊያስሩ ነው። በቃ ይምጧ፣ ይኸው እዚህ ነው ያለሁት። ምን እንዳደርግ ነው የምትነግርኝ? አይ እንድትጠነቀቅ። ምን ብዬ ወዴት ነው የምጠነቀቀው? የእግዚአብሔርን ሀሳብ እየሰራው ነው። የሚመጣ ካለ welcome፣ እየጠበቃችሁ ነው በያቸው አልኳት። ይሄንን ማን ያለው? የሆነ ነቢይ፣ የሆነ ነቢይ ከየት አምጥቶት? Information ከእንትኖች አሉ። በጣም ጥሩ፣ በቃ ይምጡ፣ እየጠበቃችሁ ነው በላቸው። እዚሁ ነው የምኖረው፣ ያለሁትም እዚሁ አካባቢ ነው ብዬ ሸኘኋት። ይሄን ትንቢት የተናገሩ ሰዎች ትንቢታቸው ከንቱ ሊሆን ነዋ። ታሰረ ብለው ካላወሩ የተናገሩት ትንቢት ሊፎርሽ። ስለዚህ ሌላ መፈጠር አለበት። ቁጭ ብሎ ታሰረ። ወዲያው ደግሞ የሚያሳዝነው አስረው ለቀቁኝ። ለምን መሰላችሁ? ትንቢቱ ሲጀመር እኔ ለምንድን ነው የምታሰረው? ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ፣ ተስማሙ ባልኩ፣ በፍቅር ኑሩ ባልኩ፣ ተከባበሩ ባልኩ፣ ሲጀመር እኔ እንዴት ታሰራለሁ? በምን ምክንያት ታሰራለሁ? እረፉ ባልኩ፣ መንግስትን በጸለይኩ፣ ከክፉ ጠብቀው ብዬ በጸለይኩ እና ስህተት እንዳትሰራ አሁን ራሱ እንጸልይለታለን። መንግስት በቀደም ፓርላማ ላይ የጸሎት ርዕስ ሰጥቶናል ጠቅላይ ሚኒስትራችን። እግዚአብሔር የተመሰገነ ይሁን። በሚቀሩት ጥቂት ደቂቃዎች ደግሞ ከኔ ጋር አብረን የእግዚአብሔርን ጸጋ እንከፋፈላለን። በዚህ የእግዚአብሔርን ሀሳብ አካፍላችኋለሁ። ምንድን ነው የምናደርገው? ሁላችንም በጌታ በኢየሱስ ክርስቶስ አምነን እንደዳንን አድርጌ ነው ማወራው። አምናችሁ ያልዳናችሁ ሰዎች ኢየሱስ የሞተው ለእናንተ ነው። ይህም ብታምኑ የዘላለም ሕይወት ባለቤት ነው የምትሆኑት። አምናችሁ የዳናችሁ ሰዎች ግን የምትኖሩት ኑሮ የእናንተ ኑሮ አይደለም። መጽሐፍ ሲናገር ሮሜ 14:7 ላይ ምንድን ነው የሚለው? ከኛ መካከል አንድስ እንኳን ለራሱ የሚኖር የለም፣ ለራሱ የሚሞትም የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። ስለዚህ አዝማች አለን እኛ። አዝማቻችን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ አዝማቻችን ሲያዘምተን ባዘመተን ዘመቻ ላይ አድርጉ የሚለንን ነው የምናደርገው። ስለዚህ ብዙዎቻችን ዛሬ የተጠለፉ፣ የጦርነቱ በጣም በሚያስገርም ሁኔታ የተመደቡት ጀነራሎች አስጠልፈውት ሰራዊቱ ምርኮኛ የሆነበት ሁኔታ ነው ያለው። ዛሬ ምርኮኛ እንዳትሆኑ፣ ምርኮኛ ሆናችሁም ያላችሁ ሰዎች ከምርኮ እንዴት እንደምታመልጡ ነው የምናገረው። ምክንያቱም አንዳንድ ጊዜ ጦርነቱ ወደፊት ግፋ በለው ብቻ አይደለም፣ አፈግፍግ አለው፣ ወደኋላ መመለስ አለ። እንደ ወታደሮች ወደኋላ የምንመለስበት፣ የምንሸሸው፣ የምናፈገፍግበት፣ የምንታጠፍበት፣ የምንቆምበት አይነት ነው ጦርነቱ። ለዚህ ነው ትዝ ይላችኋል፣ እስራኤልን ከግብፅ ምድር ካወጣ በኋላ በምድረ በዳ ሲመራቸው በሙሴና በአሮን ሕዝብን መራ ይላል። ቀን በደመና አምድ ይመራቸው ነበር፣ ሌሊት ደግሞ በእሳት አምድ ይመራቸው ነበር ይላል። በጣም ደስ የሚለኝ ቃሉ ምንድን ነው የሚለው? ደመናው አንድ ቀን ሲቆም ይቆማሉ፣ አንድ ሳምንት ሲቆም ይቆማሉ። ደመናው በቆመበት ሰዓት ሁሉ ሁሉም ይቆማሉ። በቀን ነው ብለው ቆሟል፣ ቀን ነው ይታያል ብለው አይሄዱም ነበር። ደመናው ሲቆም ይቆሙ ነበር። ደመናው ሲሄድ ይሄዱ። አንድ ወር ከቆመ ደመናው አንድ ወር ይቆሙ ነበር። ስለዚህ እንቅስቃሴ በሙሉ ከደመናው ጋር ነው የሚሆነው። ማለት እስራኤል ሲወጣ ወደ ላይ አንጋጦ የሚያየው ነገር አለ። ሙሴ አለ፣ ህዝቡ አለ። ሙሴ መሪ ነው፣ በትሩን ይዟል። ሙሴም ምንድን ነው እንዴት ነው ህዝቡን ያ ሁሉ ሚሊዮን ህዝብ እንዴት ነው የመራው ካልከው ሙሴ የመራው ወደ ላይ እያየ ነው። ወደ ላይ ሲያይ ደመናው ይቆማል፣ ይቆማል። ሙሴ ሲቆም አብረው ይቆማሉ። ምን አይቶ ነው የቆመው ይሉና ሲያዩ ደመናው ቆሟል፣ ይቆማሉ። ደመናው እንቅስቃሴ ሲጀምር እነሱም አብረው ይንቀሳቀሱ ነበር ይላል መጽሐፍ። አንድ ወር ከቆመ ደመናው አንድ ወር ነው የሚቆሙት። ደመናው ከቆመ ይቆማል። ጦርነቱ እንደዚህ ነው የሚካሄደው ከእግዚአብሔር ጋር እንደዚህ ነው። ስለዚህ የእግዚአብሔርን ሐሳብ ይዘን ስንኖር እንዴት ነው የምንኖረው? ወደፊት በለው ግፋ በለው ምናምን ብቻ አይደለም። ጦርነቱ አንዳንድ ጊዜ የምንሸሻቸው ነገሮች አሉ። ዛሬ በዚህ ጦርነት ውስጥ ልትሸሿቸው የሚገባቸው ያላችሁት ከፍተኛ ጦርነት ውስጥ ነው። ኃይለኛ fight ሰይጣን ሰዓቱ እንደደረሰ አውቆ ከምን ጊዜውም በላይ በኃይል እየሰራበት ያለ ጊዜ ቢኖር ይሄ ጊዜ ነው።
Overtime ነው እየሰራ ያለው፣ ምክንያቱም መጨረሻው እንደደረሰ አውቋል። ስለዚህ ባለ በሌለ ኃይሉ የጦርነቱን ስትራቴጂ ቀይሮ ብዙዎቻችንን busy በማድረግ፣ አይምሯችንን busy የሚያደርጉ ነገሮች በመስጠት፣ ሀሳባችንን የሚሰርቁ ነገሮችን በመላክ በልዩ ልዩ አይነት መንገድ ጦርነቱን አጧጡፎታል። እኛ ምን እናድርግ? እኛ አንዳንዱን ጦርነት ዝም ብለን አንዋጋውም። የምንሸሻቸው ጦርነቶች አሉ፣ fight የማናረጋቸው የትኞቹ ናቸው? እነሱን ነው ዛሬ የምነግራችሁ። የምትሸሿቸው ጦርነቶች፣ የሚሸሹ ጦርነቶች፣ ከጦርነቱ መካከል የምንሸሽ፣ እንደ ክርስቲያን የምንሸሻቸው ነገሮች አሉ። ሰው ሁሉ busy የሆነበት፣ ሰው ሁሉ ከታሰረበት ነገር ጋር አብረን ታስረን ተከርቸም እንዳንገኝ የምንሸሸውን ነገር ነው የምነግራችሁ። ስለዚህ የእግዚአብሔር ሰው ሊሸሸው ስለሚገባ መጽሐፍ ቅዱስ የመጀመሪያው የምናነሳው ሀሳብ ሁለተኛ ጢሞቴዎስ ምዕራፍ 3 ነው። እዚህ ጋር ያለውን ሀሳብ አነብላችሁና ትንሽ ነገር የመጀመሪያውን ሀሳብ እነግራችኋለሁ። በጣም በፍጥነት ነው የምናገረው። ዛሬ የምሸሻቸው ጉዳዮች የትኞቹ ናቸው በሉና ያዙ። የእግዚአብሔር ሰው የሚሸሸው መጽሐፍ እንደሚናገር ሽሽ፣ ተከተል፣ ያዝ፣ ጠብቅ የሚባሉ ወሳኝ የሆኑ ከላይ የሚመጡ ምሪቶች አሉ። ሽሽ የሚል አለ፣ ተከተል የሚል አለ፣ ያዝ የሚል አለ፣ ጠብቅ የሚል አለ። ስለዚህ የትኛውን ነው ዛሬ የምናደርገው? ሽሽ የትኛውን? ምኑን? እንደዚህ ይላል መጽሐፍ ቅዱስ። ነገር ግን በመጨረሻው ቀን ሁለተኛ ጢሞቴዎስ 3:7፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን አውቀህ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። የምንሸሸው አንደኛ ይሄንን ነው። ለምንድን ነው ይሄን የምንሸሸው ከተባለ በሮሜ ምዕራፍ 1 ላይ ሄዳችሁ ስትመለከቱ የመጨረሻው ዘመን ላይ አሁን የነገርኳችሁን ነገር እነዚህ ሰዎች እነማን ናቸው ካላችሁኝ እግዚአብሔርን ለማወቅ ያልወደዱ ሰዎች ህይወት መልክ። እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አይምሮ አሳልፎ ሰጣቸው የተባሉ ግለሰቦች አሉ። አዲስ ኪዳን ሮሜ ምዕራፍ 1። ስለዚህ እግዚአብሔርን ለመምሰል ፈቃደኛ ያልሆኑ፣ እግዚአብሔርን ለመስማት ፈቃደኛ ያልሆኑ፣ እግዚአብሔርን የሚለውን ለማዳመጥ ፈቃደኛ ያልሆኑ ሰዎች የህይወት መልክ ስለሆነ ይሄ መልክ የምታዩት መልክ ያደጉ ሰዎች መልክ አይደለም። እግዚአብሔርን ለማወቅ የማይፈልጉ ሰዎች የህይወት መልክ። ባልወደዱ መጠን ለማይረባ አይምሮ አሳልፎ ይሰጣቸዋል ይላል። እነዚህ አሁን ያነበብኩላችሁ በጣም ብዙ ርካሽ ተግባሮች የማይረባ አይምሮ ውጤቶች ናቸው። የብልጽግና፣ የእድገት፣ የመንፈሳዊነት ምልክት አይደለም። የማይረቡ አይምሮዎች ውጤት ናቸው። እነዚህ የማይረባ አይምሮ ባለቤት የሚያደርጋችሁ ደግሞ እግዚአብሔርን ሰው ለማወቅ ባልፈለገ መጠን። እግዚአብሔር ቅዱስ፣ አሜን። እግዚአብሔር ኃያል ነው። እግዚአብሔር አምላክ ነው። ትልቅ ጌታ ነው። ሰማይም ምድርም ሁሉ የኔ ነው ያለ ነው። ስለዚህ አንደኛ የምትሸሹት ነገር ከዚህ ዘመን ምልክትነት ነው የምትሸሹት። እነዚህ ምልክቶችን እያንዳንዳቸውን አልዘረዝርም፣ መጨረሻ አካባቢ የምነካቸው ሀሳቦች ስላሉ። ስለዚህ ይሄን ስትይዙ ከነዚህ ሽሽ ነው የተባለው። ከነዚህ ራቅ፣ ከነማ? ከከዳተኞች። ከነዚህ ራቅ፣ ከነማ? ከትዕቢተኞች። ከነዚህ ራቅ፣ ከነማ? ገንዘብን ከሚወዱ ራቅ። ከችኩሎች ራቅ። ችኩሎች፣ ከዳተኞች፣ ኪዳን አፍራሾች፣ የአምልኮ መልክ ያላቸው፣ አምላኪ የሚመስሉ፣ መንፈሳዊ የሚመስሉ፣ ጻድቅ የሚመስሉ፣ እግዚአብሔርን የሚያመልኩ የሚመስሉ፣ ኃይሉን ግን የካዱ፣ ከእግዚአብሔር ጋር ያልሆኑ፣ የእግዚአብሔር የሚመስሉ የእግዚአብሔር ያልሆኑ፣ fake፣ አረፋ፣ ይሁዳ እንዳለው የገዛ ነውራቸውን አረፋ እየደፈቁ የተባሉ አረፋ፣ ከነዚህ አንተ የእግዚአብሔር ሰው ራቅ። የመጀመሪያው የምንሸሸው ይሄ ነው። ሽሽ። ከዚህ ጋር ቆመህ አትደራደር፣ ሽሽ ነው የተባለው። አንተ የእግዚአብሔር ሰው ከዚህ ራቅ። የመጀመሪያው ራቅ። መራቅ ያለባችሁ ነገር ነው ይሄ። ከቀን ወደ ቀን እየተጠጋችሁት ያለ ነገር ከሆነ ይሄን ከቀን ወደ ቀን እያደጋችሁ መስሏችሁ ከዳተኝነትን፣ ችኩልነትን፣ ትዕቢተኝነትን፣ ሐሜተኝነትን፣ እርቅን አለመስማት፣ ተንኮልን እየፈለጋችሁ ህይወታችሁ ላይ እነሱ ነገሮች እያደጉ ከሆነ ልትርቁት የሚገባ እንጂ ልትኖሩት የሚገባ፣ ሊታዩበት የሚገባ አይደለም። እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አይምሮ፣ የማይረባ አይምሮ ውጤት ምንድን ነው ካላችሁ፣ ሂዱና ወደ 28 አይነት የበሽታ አይነት ይፈለፈላል። ለባህሪያቸው ከማይመች፣ ወንዶቹ ከወንዶች ጋር፣ ሴቶቹ ከሴቶች ጋር አብረው እስኪማግጡ ድረስ የሚያደርሰው ምንድን ነው ካላችሁ፣ እድገት አይደለም፣ ስልጣኔ አይደለም፣ የማይረባ አይምሮ ውጤት ነው። እግዚአብሔር አይምሮአችሁን ይባርክላችሁ። በደንብ ጮክ በሉና አሜን በሉ። መጽሐፍ ያስተውሉ ዘንድ አይምሯቸውን ከፈተው ይላል። አይምሮ ሲደፈንብህ ነው እኮ ሴት ሴት ላይ የሚወጣው፣ ወንድ ወንድ ላይ የሚወጣው፣ እርኩሰታቸው የሚበዛው፣ እቺን ምድርን ትርምስምሱን የሚያወጡት እነዚህ ናቸው። ከነዚህ ራቅ። ሁለተኛ፣ ጠብን እንዲያመጣ አውቀህ፣ ጠብን እንዲያመጣ አውቀህ፣ ሁለተኛ ጢሞቴዎስ 2:23 ላንብብላችሁ። ነገር ግን ጠብን እንዲያመጣ አውቀህ ከሰነፎችና ካልተማሩ ምርመራ ራቅ። ከሰነፎችና ካልተማሩ ምርመራ ራቅ። የምትሸሸው ሰነፎች፣ ያልተማሩ። ለማስተማርም እኮ መማር ቁጭ ብሎ ያስፈልጋል። አንድን ነገር በቅጡ መረዳት ያስፈልጋል። ከክርክር፣ ምርመራ፣ ዝም ብሎ መመራመር፣ ሰነፍ። ሰነፍ እኮ በልቡ አምላክ የለም ነው የሚለው፣ ታውቃላችኋል። በአፉ አይልም እኮ። ሰነፍ በልቡ አምላክ የለም የሚል ማለት። ከነዚህ ራቅ። የምትሸሸው፣ አዎ፣ ከሰነፎች፣ ምርመራ ከሚወዱ፣ የሚመራመሩ፣ ምርመራ፣ ያኛው ምርመራ አላልኩ። ከሰነፎች ምርመራ ራቅ። የጌታን ባሪያ ለሰው ሁሉ ገር፣ ለማስተማርም የሚበቃ፣ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም። የሚገርም ነው። ትዕግስት አለው የጌታ ባሪያ። ለማስተማር የሚበቃ ነው፣ ለትዕግስት የሚበቃ ነው። ዛሬ የትኛው ትዕግስትን ይዘን ነው ለማስተማር የወጣነው? ትንሽ ነካ ስንደረግ እኔ አይደለሁም አሳይሃለሁ፣ አፍንጫህን ነው የምልህ የምንል፣ ዱላ የምንመዝ፣ ለድብድብ የምንጋበዝ፣ ከዚህ ራቅ፣ ከዚህ ራቅ። አላያችሁ? የሚቀጣጠሩ ሰዎች አሉ፣ ሊደባደቡ። ሻሎም ሻሎም ይሉሃል መጥተው በሚቀጥለው ሳምንት ኮስተር ብል ተከታዮች አሏቸው። Follow share ምናምን ያደርጓቸዋል። ወፋፍራም። ከነዚህ በሉልኝ ራቅ፣ ራቅ። የጌታ ባሪያ ለሰው ሁሉ ገር ነው። ገርነት ከሌላቸው ሰዎች ራቅ። ገርነት ገር ነው። የጌታ ባሪያ ልዩነቱ ከሌሎች ባሪያዎች በጣም የሚለየው ገር ነው፣ ገር ነው። ለማስተማርም ይበቃል፣ ለማስተማርም ይበቃል። ትዕግስት ያለው የሚጸና ነው፣ የሚጸና ነው። የሚጣላ አይደለም። ከዚህ ራቅ። ጠብን የሚያመጣ ነገር ውስጥ አትቆዩ። ከዚህ ራቁ። ጠብን የሚያጫጭሩ፣ ጠብን የኛ ቡድን ሆነው የኛ አገልጋዮች ሆነው ጠብን የሚጋብዙ ከሆነ ከነሱ ራቅ። ጠብን፣ ጦርነትን በጣም አማረብን ብለው በጣም የሚቀልዱ ሰዎችን ከተማው ላይ ሀገሩ ላይ እያየው ነው፣ በየአጥቢያው እያየው ነው። ይሄ እሳት የተለኮሰ ቀን የሚበርድ መስሏችሁ ከሆነ ስህተት ነው የምትሰሩት። በየመንደራችሁ፣ በየሰፈራችሁ፣ በየቤታችሁ የምትኖሩ ክርስቲያን ነን የምትሉ ሰዎች ጠብን የሚያመጣ ነገር፣ ነገር የሚለኩስ ነገር፣ ችግር የሚያመጣ ነገርን አታድርጉ። ራቁ ከእንደዚህ አይነት ነገር። የኔና የእናንተ አምላክ ነገረኛ አምላክ አይደለም። ራቅ የሚለው ከጠብ ራቁ። ጠብን የሚያመጣ ነገርን የሚያመጣ ድብድብን የሚያመጣ ደም መፋሰስን የሚያመጣ ጦርነትን የሚያመጣ ነገር አታድርጉ። ክርስትና አይደለም እሱ አይደለም። ከእንደዚህ ራቅ። ዛሬ እንደ ቀልድ የሃይማኖት ነገር ለማስነሳት የሚጭሩ ልጆች አሉ። አልበራ ብሏቸው እንጂ ክብሪት ክርቢቱ ቁጭ ብለው የሚጭሩ ልጆች እያሉ አልነድ ብሏቸው ነው። ሊያነዱት ይፈልጋሉ። የትናንትና የዘረኝነቱ የተለኮሰው እሳት የፈጃቸው ሰዎች ቁጥር ስፍር የላቸውም። የበተነው ቤት ያፈረሰው ቤት ብዙ ነው። አሁን ደግሞ በየሃይማኖቱ ተወሽቀው ክብሪት ለመጫር፣ ነገር ለማምጣት፣ ጠብን ለማምጣት ከዚህ ራቅ። ቤተ ክርስቲያን የመጣችሁት፣ ጸሎት ቤት የመጣችሁት የምትሰሙ ከሆነ ስሙ። በየመንደራችሁ ሄዳችሁ ጠብን ከሚያመጣ ነገር ራቁ። ነገር ከሚያመጣ ነገር ራቁ። ጦርነት ከሚያመጣ ነገር ራቁ። ረብሻ ከሚያመጣ ነገር ራቁ። ሰዎች እንዳይተማመኑ ከሚያደርግ ነገር ራቁ። አብሮ መኖርን የሚነካ ነገር አታድርጉ። የሚያፈርስ ነገር አታድርጉ፣ አታድርጉ። ሀገርን የሚያጠፋ ነገር፣ ሰዎች ተከባብረው እንዳይኖሩ የሚያደርግ ነገር አታድርጉ። ጠብን ያልተማራችሁ ስትሆኑ እንደዚህ ነው የምትሆኑት። የእግዚአብሔር ሐሳብ ሳይገባችሁ ሕይወት አልባ ሰዎች ነው የምትሆኑት። ራቁ። በየመስሪያ ቤቱ ጠብን የሚያመጣ ነገር አታድርጉ። ፍቅርን፣ ሰላምን፣ ረፍትን፣ አንድነትን፣ አብሮነትን የሚያመጡ ነገሮችን አዘውትሩ እንደ ክርስቲያን። ሁለተኛ ምን ራቅ? ጠብን የሚያመጣ ነገርን ራቁ።
አውቀህ ከዚህ ካልተማሩ ምርመራ ራቅ። ጠብን የሚያመጡ ሰዎች ምንም የማያውቁ ሰዎች ናቸው። ምክንያቱም ጠብ በቀላሉ እንደዚህ ተለኩሶ የሚበርድ ስለሚመስላቸው ጭድ አጠገብ ቆመው ክብሪት የሚጭሩ ሰዎች አሉ። ጭዱ ሲለኩሱት ምን እንደሚነድ የማያውቁ፣ አንዷ ሳርን ስታነዳት የትኛውን ክምር እንደምትበላ አለማወቅ፣ ይሄ በጣም ችግር ነው። እዚህ ሀገር ላይ ሃይማኖት ጦርነት ተነሳ ማለት መቆሚያ የለውም። ተሰብስቤ በአማረ ቅኔ እያልኩ ዘምራለሁ ብለህ አስበህ ከሆነ ተሳስተሃል። ተሳስተህ በጣም ትልቅ ስህተት። አለማወቅ በጣም ነው የሚያሳየው። ጠብን የሚያመጣ ነገር አታድርጉ። ከጎረቤቶቻችሁ ጋር በሰላም ኑሩ። አብረዋችሁ ከሚሰሩ ሰዎች ጋር በሰላም ኑሩ። ጠብን የሚያመጣ ነገር አታድርጉ። የጌታ ባሪያ ገር ነው። የጌታ ባሪያ ለማስተማር ትምህርቶቹ በ wisdom የተሞሉ ናቸው። ሰው ማስተማር ከሆነ ጠብ አያስፈልግም። ለማስተማር ጠብ አያስፈልግም። ሰው ለማዳን፣ ለሰው ወንጌል ለመንገር ጠብ አያስፈልግም፣ አያስፈልግም። ደም መፍሰስ አያስፈልግም። የክርስቶስን የማዳን ስራ ለመናገር ጠብ አያስፈልግም። ንግግር ሌሎችን ሰዎች መንካት አያስፈልግም። የእግዚአብሔርን ሐሳብ ለመናገር ጠብ አያስፈልግም። ካልተማሩ ምርመራ ራቅ። ከእንደዚህ አይነት ሰዎች እያጀባችሁ እየተጃጀባችሁ ሀገር ለማቃጠል የምትሯሯጡ ሰዎች ብትሰበሰቡ ጥሩ ነው። ይሄ ጦርነት በጣም serious ጦርነት ነው። እንደ ክርስቲያን ሞኝ ከሆናችሁ ትገቡና በእናንተ ቱት አድርጎ ሴጣን ይጠቀምባችኋል። እወቁ፣ እወቁ። ሴጣን የሚባል የሚበር ወፍ እንዳይመስላችሁ። አቅላቸውን ጥለው ተዝረክርከው የሚሉ ሰዎችን ሲያገኝ ውሃ የሌለበት ምድረ በዳ የሚዞር አውሬ ስለሆነ ካገኘ ይገባብህና በአንተ አፍ በአንተ እግር ተጠቅሞ አገር ያቃጥላል፣ ሕዝብ ያቃጥላል፣ ትውልድ ያቃጥላል። እረፉ፣ ራቁ። የምትሸሹት ነገር ነው። ሁለተኛ ይሄ ነው። ሶስተኛ ከክፉ የጎልማስነት ምኞት ሽሽ። አሁን ኢትዮጵያ ወጣት ናት የምትባል ሀገር ናት፣ ታውቃላችሁ። ኃይለኛ ጎልማሳ ናት። የጎልማስነት ምኞት የሚባል አለ መጽሐፍ ቅዱስ። አሁንም ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ከክፉ የጎልማስነት ምኞት ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ሽሽ የተባለው ከክፉ የጎልማስነት ምኞት ነው። ይሄ የጎልማስነት ምኞት ምንድን ነው? የጎልማስነት ምኞት ውበታችን የሚወጣበት። የጎልማስነት ምኞት ምንድን ነው ካላችሁኝ፣ ፍላጎታችን የሚጨምርበት፣ demand ኣችን በጣም የሚጨምርበት፣ ተፈላጊነታችን የሚጨምርበት፣ ጉልበተኞች የምንሆንበት፣ ውበታችን የሚወጣበት፣ ተፈላጊነታችን የሚጨምርበት፣ ሁሉን ማድረግ የምንችል የሚመስለን፣ ውበታችን outshine የሚያደርግበት፣ ጎልማሳ ጉልበተኛ በምንሆንበት በዚያን ጊዜ ያ ምኞት ይዞብን የሚመጣው ያ ጎልማስነት በራሱ ወደ ህይወታችን የሚጠራብን በጣም ብዙ ነገር አለ። የጎልማስነት ምኞት አለ። እሱን ምን በሉት? ተጋፈጡት አይልም መጽሐፍ። ምን በሉ ነው የሚለው? ክርስቲያኖች፣ ጎልማሶች ሽሹ። ብዙ ጊዜ እዚህ መድረክ ላይ ተናግሬያለሁ። የብዙ ወጣቶች ፈተና ዝሙት ነው። የወጣቶች ፈተና፣ የጎልማሶች ፈተና money ነው። የአዛውንቶች ፈተና ክብር ነው። የክብር ጥያቄ ነው ያላቸው። ስለዚህ ብዙዎች ተጠልፈው እዚህ ጋር አውሬ የሚሆኑት መካከል ላይ ወጣትነት ላይ በዝሙት የማይፈተን ማን አለ? ስለዚህ እዛ ጋር ምን እናድርግ? ተቀደሱ፣ ጌታን ፈልጉ፣ እግዚአብሔር ቤት አገልጋይ ሆኑ፣ አእምሯችሁን busy አድርጉ፣ distribute አድርጉ፣ ውስጣችሁ ያለውን energy ስሩበት፣ አገልግሉበት፣ በጎ አድራጎት ስሩበት ብያለሁ። በነፃ service ስጡበት፣ ቤተክርስቲያን አገልጋዮች ሁኑበት፣ ጸልዩበት፣ በጎ ነገር አድርጉበት። ያ energy አደገኛ ስለሆነ ምንም ሌላ ነገር የለም። በላ ጠጣ እንዳንበሳ መሰረር ነው ሰው የሚያምረው። ወጣትነት ላይ እሱ ፈተና አለ። እሱን እንደምንም አድርጋችሁ ስታልፉ ጎልማስነት የሚባል አለ። ሀብታም የመሆን ፍላጎት፣ ሁሉን መቆጣጠር መፈለግ፣ የሆነ ነገር ባለቤት የመሆን መፈለግ፣ የሆነ ነገር የመጨበጥ መፈለግ። ጎልማስነት ላይ ኃይለኛ የሆነ የገንዘብ ፍቅር ህይወት ላይ ሊወድቅ ይችላል። ጎልማስነት ላይ የሆነ ego በጣም የሚፈላበት፣ ብዙ ነገር የምትቆጣጠርበት የምትፈልግበት፣ እንደ ዳዊት ሚስትህን ቤት አስቀምጠህ የሰው ቤት ሚስት የምትናጠቅበት፣ ጉልበትህን የምትጠቀምበት፣ ውበትህን የምትጠቀምበት፣ ዝናህን የምትጠቀምበት፣ ስልጣንህን የምትጠቀምበት ጎልማስነት አደገኛ ነው። እሱ ምኞት ላይ ይህንንም ያዘው፣ ይህንንም ተቆጣጠረው፣ ይህንንም ውረሰው፣ ይህንንም ግፋው፣ ይህንንም ተቆጣጠረው ስትባል እምቢ በል ነው የሚለው። ሽሽ ነው፣ ሽሽ ነው የሚለው። ጎልማስነት ያንንም ያንንም አሸንፎ ሁሉን ተቆጣጥሮ ባለቤት መሆን። ጎልማስነት በኃይልና በጉልበት ማሰብ፣ በጭንቅላት ሳይሆን በኃይል ማሰብ፣ በጉልበት ማሰብ። ሽሽ ነው የሚለው። በደንብ ስሙኝ፣ ትልልቆች በደንብ ስሙኝ፣ ጎልማሶች በደንብ ስሙኝ። ሽሹ የተባላችሁት ይሄን ሽሹት። የጎልማስነት ምኞት ለጉድ ነው ወደ ህይወታችሁ የሚመጣው።
ሀብታም የመሆን ፍላጎታችሁ ይጨምራል። የሆነ ነገር የመቆጣጠር ፍላጎታችሁ ይጨምራል። ሁሉን መቅጠፍ ትፈልጋላችሁ። የሁሉም ባል መሆን ትፈልጋላችሁ። ከተማ ላይ ያለ ያያችሁትን ቆንጆ ሁሉ መውሰድ ትፈልጋላችሁ። ከተማ ላይ ያለ የሚባል ሀብታም የእናንተ እንዲሆን ትፈልጋላችሁ። የማይፈለግ ነገር ሁሉን ማድረግ የምትፈልጉበት ጊዜ፣ አሁን በዚህ ጊዜ እንትን ካላልሽ ምን ዋጋ አለሽ የምትባይበት፣ ከሱ ምን በሉ? ሽሹ። ክርስቲያኖች የሚጋፈጡት ብቻ ሳይሆን የሚሸሹት ብዙ ነገር አላቸው። ሽሹ። ምልክት ከመሆን ሽሹ፣ ሽሹ። ሰዎች እናንተን አይተው የእግዚአብሔርን የማይወዱ፣ እግዚአብሔርን የማይፈልጉ ሰዎች የህይወት መልክ ባለቤት ሆናችሁ እንዳትታዩ፣ ነገር እንዲያመጣ፣ ጠብን እንዲያመጣ አውቃችሁ ችግር የሚያመጡ፣ ጠብን የሚያመጡ ነገሮችን ሽሹ። ጠብ የሚያመጣ ነገር ላይ እሳት ቤንዚን አትጨምሩ። እሳት ስር ስር እየመጣችሁ ሌላ ነገር አትጨማምሩ። ጠብ ከመጣ መብረጃ ስለሌለው፣ በተለይ የሃይማኖት ከመጣ አደገኛ ወቁ፣ ወቁ። ትናንትና ብዙ ደናቁርት የፈጠሩትና የለኮሱት እሳት እስካሁን አልነደደም፣ አልበረደም። ይሄው ከሀገር ሀገር ከከተማ ከተማ እንደ ልብ የሚወጣ የሚገባ ማህበረሰብ የለም። ይህንን እያየን በዚህ ነገር ላይ ደግሞ ጠብን እንዲያመጣ አውቃችሁ ጠብ የሚያመጡ ንግግሮችን አቁሙ ብያለሁ። መሸሽ ያለባችሁ የጎልማስነትን ምኞት ሽሹ። ፍላጎቶቻችሁን ገድቡ። የጎልማስነት ምኞት በጣም ብዙዎችን ወህኒ ቤት ጥሏቸዋል። የጎልማስነት ምኞት ብዙዎችን ባለጠጋ ትሆናለህ ብሎ አቋራጭ መንገድ ይዟቸው ገደል ከቷቸዋል። የጎልማስነት ምኞት ብዙዎችን ፈጅቷል፣ ጉድጓድ ከቷቸዋል። እወቁ። የጎልማስነት ምኞት ሁል ጊዜ ጎልማሳ እንደሆንክ፣ ጉልበተኛ እንደሆንክ፣ ኃይለኛ እንደሆንክ የምትቆይ ከመሰለ ተሳስተሃል፣ ተሳስተሃል። የማይመለስ ወጣትነት ከኋላ አለ። የማይቀር እርጅና ከፊት ይጠብቅሃል። መጽሐፍ ጎልማሳ መንገዱን በምን ያነጻል ይላል? ቃልህን በመጠበቅ። ስለዚህ ጎልማሶች ሰከን በሉ፣ ወደ እግዚአብሔር ቃል ተመለሱ። መንገዳችሁን እንደ እግዚአብሔር ቃል አጥኑት፣ እዩት፣ አጽዱት። ጎልማሳ መንገዱን የእግዚአብሔርን ቃል በመጠበቅ ነው የሚያነጻው። አራተኛ፣ ለዓለም ከሚመች ከከንቱ መለፍለፍ ሽሽ። ከሁለተኛው ጋራ ብዙ የሚቀራረብ ነው። ከመከራከር ከመለፋለፍ ውጡ። አሁን ክርስትና በጣም ብዙ የሚለፈለፍ አይደለም። ቁጭ ብላችሁ ስራ ፈታችሁ ሚዲያ ላይ ስትለፋለፉ፣ በየሰፈሩ ስትለፋለፉ የምትውሉ ሰዎች አታተርፉበት። ክርስትና አሁን የሚፈልገው የሚኖረው ሰው ነው፣ የሚኖረው ሰው ነው። ስለዚህ ከዛ ውጡ። አድካሚ ነው እሱ። አንደኛ ጢሞቴዎስ 6:20-21፣ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅክ፣ ለዓለም የሚመቻል፣ ዓለም በጣም ሙድ የምትይዝበት፣ ለዓለም ይመቻል፣ ዓለም እንደ ልቧ ዘው ብላ የምትገባበት፣ ዓለም እንደፈለገች የምታደርግበት፣ ከከንቱ መለፍለፍ ራቅ። መከራከር እየራቅክ፣ መለፍለፍና መከራከር እየራቅክ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋል። ጸጋ ከአንተ ጋር ይሁን እያለ ይቀጥላል። ሁለተኛ ማን ነው? አራተኛ የምንሸሸው ከዓለም ከሚመች መለፍለፍ፣ ብዙ ከመናገር ትንሽ ኑሩ። ትንሽ ኑሩ። በጣም ብዙ ማውራታችን አይጠቅመንም። ትንሽ እንኑር። ወደ መሬት እንውረድና ባል ከሆንክ ቤት ሂድና ኑር፣ ሚስት ከሆንሽ ቤት ሂጂና ኑሪ፣ ልጆች ከሆናችሁ ቤተሰባችሁ ጋር ሂዱና ኑሩ፣ ሰራተኞች ከሆናችሁ ስራ ቦታ ላይ ኑሩት። እስቲ ክርስቶስን። ሰፈር ከሆነ ሰፈራችሁ ኑሩት፣ ኑሩት። በጣም ብዙ ጥሩምባ ባንነፋበት ጥሩ ነው። የሚኖር እንጂ የሚወራ ህይወት አልተሰጠን። የሚወራ ህይወት፣ በጣም ብዙ የሚለፈለፍ ህይወት አልተሰጠን። የምንኖረው ስለሆነ ከዚህ ልንርቅ ያስፈልጋል። ለዓለም ከሚመች፣ ዓለም በጣም ነው የሚመቻት። የኛ መከራከር፣ የኛ ጉንጭ አልፋ ጭቅጭቅ በጣም ነው የሚመቻት። በቃ አስመስላ እሱ መስራት ትችላለች። ኑሮን ማስመሰል ይቻላል። ህይወትን ማስመሰል፣ ሰይጣን ታውቃላችሁ፣ የምናወራውን ማውራት ይችላል። የማታውቁ ከሆነ ሂዱና ማቴዎስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስን ሲያገኘው እንዴት እንዳወራው ጠይቁት። መጀመሪያ መጥቶ ቃል ማያቅ ጌታ መስሎት፣ እንደ አዳም ዝም ብሎ የሚገምጥ መስሎት፣ ድንጋዩን ዳቦ አርግ ብሎ ፈተናው ጋር መጥቶ ሲጠይቀው፣ ሰው እኮ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ሲለው ሰይጣን ብድግ አደረገው። እሱ ኦሆ ታዲያ ምን ችግር አለው ካልክማ መዝሙር 90 አውጣ አለው ሲለው እግሮቻቸው እንዳይሰናከሉ መላእክቱ ስለነሱ ያዛል ተብሎ ተጽፏል አለው። ተወርወር አለው። አያችሁ፣ ማስመሰል ይችላል። ቃሉን የምናወራውን ማስመሰል ይችላል። የምንለውን ማስመሰል ይችላል። ጠቀሰለት። ስለዚህ ማስመሰል የሚችለው ሰይጣን ብዙ ነገር አለው። ለዚህ ነው እንደ አንበሳ ነው፣ አንበሳ አይደለም፣ እንደ አንበሳ የሚዞረው።
የምንናገራቸውን ነገር አስመስለው ከኛ በተሻለ የሚያወሩ ዓለማውያን አሉ፣ ጌታን የማያውቁ ሰዎች። ከኛ የተሻለ በአማርኛም በእንግሊዘኛም ትርጉሞችን አንብበው፣ አሁን AI አለ፣ በስነ ስርዓት አውርደው የሚያወሩልህ አሉ። ከከንቱ መለፍለፍ፣ ለዓለም ከሚመች ከከንቱ መለፍለፍ ራቅ። ምን አድርግ? ኑር። ብዙ ተው እና እሱ ኑረው፣ ኑረው። እንዴት ነው የቀለላችሁ? እንዴት ነው ሰው የቀለለው? እንዴ ኑሮ እኮ ህይወትን እኮ የሚጠይቅ ነገር። በጊዜ ግባ ካለ በጊዜ መግባትን ይጠይቃል። አገልግል ካለ ማገልገል ይጠይቃል። Service ስጥ ከሆነ service መስጠትን ይጠይቃል። እኛ ማንኖረውን መለፍለፍ የለብንም። ስለዚህ በጣም ብዙ አትጨነቁ። ጌታ የሚፈልገው ትንሽ እንድትኖሩት ነው። የተሰጣችሁን ነገር ኑሩት። ከዚህ ራቅ ነው የተባለው። ዓለም ተመችቷታል። የእኛን አይነት መስራት ትችላለች፣ መፍጠር ትችላለች። ሰይጣን በጣም ይችልበታል። ስታወራለት እሱን አስመስሎ ይመጣል። የብርሃን መልአክ ተመስሎ መምጣት የሚችል እንደሆነ እወቁ። እሱን ተዉትና ኑሩት። አራተኛ። አምስተኛ፣ ከአሮጊቶች ጨዋታ ተረት ሽሽ። የአሮጊቶች ጨዋታ ተረት፣ ያለፈ ታሪክ። አሮጊቶች መጥፎ ናቸው እያለ አይደለም። አሮጊቶች አንድን ጨዋታ 10 ጊዜ ይደግሙልሃል። የአሮጊት ጨዋታ እሱ ይገርምሃል፣ ኃጢአ ለሥላሴ ይሉና የዛሬ 10 ዓመት የጀመሩትን በየጨዋታው ምናምን ይነግሩሃል። እኔ አንዳንድ ትልልቅ ሰዎች፣ አሮጊቶች፣ ሽማግሌዎች ሳወራ አላስቆማቸውም። ግን በቃ ጌታ ሆይ ከዚህ ጠብቀኝ ነው የምለው። ለዘጠነኛ ጊዜ ይህን ጨዋታ የደገምኩላቸው እንደው አስተማሪ ሆኖ ከተገኘ በትምህርት ውስጥ ምሳሌ የተጠቀም ይሆናል። ግን ህይወት ሲሆን ይገርምሃል፣ 5 ብር ነበር በጉን ቆዳው መልስ ምናምን ይሉ የድሮ አረጃ። አሁን ያለነው 21ኛው ክፍለ ዘመን ላይ ነው። አሁን ያለነው ሰው ሁሉ ባለ ቴሌቪዥን የሆነበት ነው። ድሮ ቴሌቪዥን የመንግስት ነበረ፣ editorial team ነበረ። በስነ ስርዓት ተጣርቶ ዜና ለመስማት ሰው ሁሉ ጠብቆ ሰዓት አይቶ ቆሎ እየበላ ቲቪ ይጠብቅ ነበረ። ድሮ መንግስት የነገረንን ነበር የምንሰማው። አሁን እንደሱ አይደለም። ሁሉም ሰው ሚዲያ አለ። ሁሉም ሰው ትንንሽዬ ሀገር ሆኗል። አሁን ነው ምልህ፣ እኔ ድሮውን አይደለም ጋሼ፣ የጥንቱን የእኛ ዘመን አትበለኝ። አሁን ትናንትና የነበረው የነ ጳውሎስ ዘመን ክርስትና የኖሩት የነበሩበት ምህዳር፣ ትናንትና እንኳን በእኛ ሀገር የነበሩ አባቶች የኖሩበት ምህዳር አይደለም አሁን ያለው። እዚህ እየሰበክ የምታወራውን ጎግል አድርጎ እውነት ነው ውሸት ነው የሚል ከኔ የተሻለ ሌላ የሚሰብከው ሰውዬ የለም። ዓለም ላይ ህዝብ ቆጠራ ውስጥ የለም የሚሰብክ ሰውዬ የተፈጠረ። እንዴት ነው አሁን የምንኖረው? እንዴት ነው አሁን የምናሸንፈው? እንዴት ነው አሁን የምናልፈው? እንዴት ነው ይሄን የጽድቅ ጉዞ ተጋድለን ጨርሰን ወደ ቤት የምንገባው? አሁንና ትናንት ይገናኝም ጋሼ። እንዴ አልሰሙም እንዴ? እርሶ ጤፍ 100 ብር እኮ ነው ኩንታል የበሉት። አሁን እኮ 15 20 ገባ እኮ። ምን ጤፍ? ትናንትና ትራንስፖርት እኔ በ60 ሳንቲም እያለ ነው ታክሲ ያቆምኩት። ስሙኒና 50 ሳንቲም እያለ ነው አውቶቡስ ያቆምኩት። 25 እና 50 ብር ገብቷል እኮ አሁን ትራንስፖርት። አሁን እንዴት ነው ክርስትና ነው የምንኖረው? አሁን የህዝብ ቁጥሩ 120 30 ሚሊዮን ደርሰናል። ትናንት 40 50 ነበረ። ትናንትና በጣም ብዙ ወንድሜ፣ ቲማቲም እንኳን ባቅሟ። አሁን የአሮጊቶች ጨዋታ ከሚመስል ተረት ተረት ሽሽ። አንደኛ ጢሞቴዎስ 4:7-8። ነገር ግን ለዚህ ዓለም ከሚመችና ከአሮጊቶች ሴቶች ጨዋታ ከሚመስለው፣ የሚመስል ነው። የአሮጊቶች ተረት ጨዋታ የሚመስል ነው። ተረት ራቅ። ምን ሸሻቸው? ሽሹ የተባለ ራቅ። ይሄ ተደጋገመ አሁን የሌለ የህልም እንጀራ የምትገምጥበት አካባቢ አትቆይ፣ ጥፋ። የአሮጊቶች ተረት ነው። ተረት ተረት ነው። ራቅ፣ ራቅ። የአሮጊቶች ተረት ከሚመስል ነገር ራቅ። እግዚአብሔር ለመምሰል ግን ራስህን አስለምድ። ራቅ። ከተረት ተረት ህይወት ራቅ። አሁን እንደዚህ ይሆንልሃል፣ ስትወጣ እዛ ጋ የሆነ ነገር ይጠብቅሃል፣ እንትን ውስጥ ይገባልሃል። ተረት ነው። ራቅ፣ ራቅ። የአሮጊቶች ተረት ነው እሱ። ተረት ተረት እየሰማችሁ የማይሆን ነገር የህልም እንጀራ እየገመጥ የአሮጊቶች ተረት ሲያው እውነት እውነት በልተዋል ካልክ በልተዋል፣ በልተዋል። እውነት እንደዚህ ኖረዋል ካልክ የምር ኖረዋል። እኔ ራሱ አሁን በ60 ሳንቲም በየአይነት የበላው ሰው ነኝ።
በልተናል። ማት አይነት ቃሪያ ስንጉ አሉ። አንቺ ስንጉ ትንሽ ጎሏል፣ ቃሪያው አጠርም እንዲህ በልተናል። ለካ እውነታቸውን ነው። በልተናል። ዶሮ በ3 ብር ዋንዛ በልተናል። እንዲህ ተበልቷል። እውነታቸውን ነው። አሁን እሱን እንዴት አድርገን ነው እዚህ ጋር የምናመጣው? እሱ ተረት ነው። በቃ አለፈ። ተረት እኮ የሚሆነው ያለፈ ነገር ስትደግመው ነው። ዛሬ ይሄ ይሆንልሃል ስትባባል አይሆንም። አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ። ከዚህ ራቅና አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን የአሁኑንና የሚመጣውን ሕይወት ተስፋ አለው ይላል። ክብር ለእግዚአብሔር ይሁን። ስላለው ለነገር ሁሉ ይጠቅማል። ቅዱሳን የእግዚአብሔር ቤተሰቦች፣ የምትሰሙኝ ሰዎች ከተረት ሕይወት ራቁ። ተረት ተረት ላይ ነው እዚህ አይነት ነገር ያለው። ስትወጣ ሜዳው ላይ ፒፒና ቲቱ፣ እኔ ለልጆች የድሮ ተረት እንደምሰራው ማለት ስትወጣ ነጭ ቤት ጫካው መካከል አገኘች። ከዛ ስትገባ የተከደነ መሶብ ነገር አገኘች። ስትከፍተው ውስጡ diamond ነበረው። ይሄ ደስ የሚላቸው ልጆች ናቸው፣ ህፃናት ናቸው። እሺ ቱትዬ ምን ሆነች? ትዬ ይዛው diamond ኡን ስትወጣ ዛፉ አዋራት፣ ተይ ስጭኝ አላት። ይሄ እኮ ተረት ወገኖቼ። ጉልበት ያላችሁ በጉልበታችሁ ስሩ። እውቀት ያላችሁ በእውቀታችሁ ስሩ። መኝታ የምትወዱ ሰዎች ከመኝታችሁ ተነሱ። መሯሯጥ ያለባችሁ ተሯሯጡ። ከኋላችሁ የሚመጣ ነገር አለ፣ ከፊት ለፊታችሁ የሚጠብቃችሁ ነገር አለ። እንደምንም fight አድርጉና ጦርነቱን አሸንፉና ወደ ቤታችሁ ሂዱ። የሰማኝ አሜን ይበል። ዝም ብላችሁ የተረት ተረት ህይወት አትደጋግሙ። የተረት ህይወት ነው። እንዴት ሰው እንዴት በየዓመቱ ይደጋግማል የተረት ህይወት? ተረት ተረት ነው እሱ። የአሮጊቶች ጨዋታ ነው እሱ። ከዚህ ራቅ። ይሄ በጣም ወሳኝ ነው። ገንዘብን ከመውደድ ራቅ። በኢየሱስ እስቲ በሉት፣ ጮክ በሉና ድገሙትና። ይሄ አሁን የሚያስነሳባችሁ ሰልፍ ብዙ ነው፣ እኔንም እናንተንም። ድገሙ፣ ጮክ በሉና። እንዴት ዋናው money ብር አምጣ እያልን ስጠኝ። ራቅ። ከምን? ገንዘብን ከመውደድ ራቅ። አንተ እግዚአብሔር ሰው፣ ለቤተ ክርስቲያን ገንዘብ አያስፈልግም እንዴ? ግን እንዳትወዱት። ኢየሱስ ነው ያለው። የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ። የሰው ሕይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ። መጎምጀት ምንድን ነው? በጣም ከመፈለግ፣ ለሀጭ በላጭ ከመሆን ተጠበቁ፣ ተጠበቁ። አንድ ባለጠጋ ሰው ነበረ፣ ትልቅ ግምጃ ሰራ አላቸው። ሰውየው እኮ መጥቶ ሀብቱን ወንድሜ እንዲያካፍለኝ አለው። መጣና አንተ ፍትሐዊ ጌታ ነህ፣ በቃ ይኸው ጌታ ተናገረው፣ ወንድሜ ባለጠጋ ነው፣ ብሩን ያካፍለኝ እኮ ነው ያለው። መጥቶ ሲለው ጌታ አየውና እኔ እናንተ ገንዘብ ላይ አካፋይና ዳኛ ያደረገኝ ማን ነው አለው። ስማ አለው፣ የሰው ሕይወቱ በገንዘቡ ብዛት አይደለም፣ ከመጎምጀት ተጠበቅ። ምንድን ነው? ለሀጫም አትሁን፣ የወንድምህን ገንዘብ እያየህ አትዝረክረክ እና አትናፍቀው እሱ። ሰው ገንዘቡ ስለበዛ ደስታው ይበዛል ማለት አይደለም አለ ኢየሱስ። ከዛ እንዲገባቸው አንድ ምሳሌ ነገራቸው። አንድ ባለጠጋ ሰው ነበር፣ እጅግ ባለጠጋ ሰው ነበር። ገንዘቡ በዛ፣ ሀብቱ በዛ። ስለዚህ ለዛ ገንዘቡንና ሀብቱን የሚያስቀምጥበት ግምጃ ሰራ አለ። ከዛ በኋላ ያለውን በሙሉ ግምጃ ውስጥ አስቀመጠ አለ። እሺ ተባለ። ይሄንን እኮ ተናገረው ለዛ ልጅ ነው እኮ፣ ገንዘብ ይሰጠኝ ላለው ልጅ ማለት። ከዛስ? ከዛ አስቀምጠና መጥቶ ነፍሴ ሆይ ለብዙ ዘመን የሚበቃ ሀብት አለሽ፣ ብዪ ጠጪ፣ ደስ ይበልሽ፣ relax አርጊ፣ ረሃ ነው ወደፊት ዓለም ምናምን ሲል አንተ ሰነፍ ሕይወትህን ሊወስዷት ይኸው በረጅ ላይ ነው ያሉት። Already መሬት ላይ የምትኖርበት ዘመን ቁጥር አልቋል። ይሄ የሰበሰብከው ለማን ሊሆን ነው አለው አለና እናንተም በዚህ በእግዚአብሔር ነገር ባለጠጋ ለሆኑ እንደዚህ ነው፣ ላልሆኑ እንደዚህ ነው አለ። በገንዘብ አለ። ዛሬ ተጠልቦ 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 ክርስትና ውስጥ ቁጭ ብሎ መስቀል ይዞ ጌታን እያመለከ እየዘፈነ እየጨፈረ ኡኡ እያለ ግን በኃይለኛ ገንዘብ ፍቅር የተነደፈ፣ ኃይለኛ የሆነ የገንዘብ ፍቅር ተመታ ቤተ ክርስቲያን በኃይለኛ ወልፍ ሱስ ውስጥ ሆና ችፍቼ ይዛ የገንዘብ ችፍቼ።
በየት በኩል ወንጌል ይሰበክ፣ በየት በኩል መዝሙር ይዘመር፣ በየት በኩል የእግዚአብሔርን ሐሳብ እንማር፣ በየት በኩል የእግዚአብሔርን ፍቃድ እንስማ፣ በየት በኩል በየትኛው ጆሮአችን ገብቶ ተቀርቅሯል። ገንዘብ ጆሮአችን ውስጥ ልባችን ላይ ተሰንቅሯል። ማን ይንቀልልን? ይኸው እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ። ሽሽ ሽሽ፣ የእግዚአብሔር ሰው ልጄ ጢሞቴዎስ፣ አዎ ሽሸው። ምኑን? ገንዘብን። ለምን? ገንዘብን መውደድ የክፋት ሁሉ ምንድን ነው አለ? ስር ነው። ዋናው ነው። ዋናው ክፋት የሚባለው ዓለም ላይ ያለ አይደል? ልጄ ጢሞቴዎስ፣ አዎ ዓለም ላይ ያሉ ክፋቶች አሉ አይደል? አዎ ዋናው seed ኣቸው፣ ዋናው ዘራቸው ግንዱ ታች ያለው ስሩ እሱ ነው። መውደድ ገንዘብ። ገንዘብ ኃጢአት ነው አላለ። መውደድ፣ በገንዘብ ፍቅር መለከፍ። ትናንት ቤት ውስጥ የሆነ ቴሌቪዥን ላይ የሆነ ነገር ከፍተው ልጄ ያየው ነበር። ምንድን ነው? ሰውየው የሞቱ ሰዎችን ያዋራል። አለማየሁ ታደሰ የሚሰራበት ነው፣ አይታችሁት፣ አጋፋሪ የሚል። እና ሰውየው በጣም ገንዘብ የሚወድ ሰው ነው። ቴሌቪዥን 6500 ብር ተብሎ ነው faint አድርጎ የወደቀው። ሊገዛ ለልጆቹ፣ ሚስቱ ምናምን ቤተሰብ ለመታከሚያ የተዋጣለት ምናምን ሰው እና ቴሌቪዥን ተወዶበት ነው በቃ እዛው ስትሮክ መጥቶት የሚሞተው። ሞቶ መጥቶ ሬሳው እየታጠበ ነው። እና ሬሳው ወጥቶ ነው የሚያወራው። ሬሳው ማናገር ይችላል አሌክስ፣ እዛ ጋር አጋፋሪ ሆኖ የሚሰራው አጣቢ ማለት ነው። እና በጣም ነው የገረመኝ። እና በቃ ሴትዮዋ የሳጥን መግዣ የለም፣ እሺ ለኑሯችን ላልቅስ ወይ አንተ መቅበሪያ አጥቼ ሳጥን መግዣ አጥቼ ላልቅስ ነው የምትለው። እዛው አጣቢዎቹ ፍራንክ አዋጥተውላት ነው ሳጥን ገዝታ የምትመጣ። ሳጥን ልትገዛ ስትሄድ አጣቢዎቹ ልብሱን እያወላለቁ ኪሱ ውስጥ ማአት book አገኙ። በጣም ነው የገረመኝ። Book ኡ ላይ አንዱ ላይ አንድ ነጥብ ምናምን ሚሊዮን፣ አንዱ ላይ 300፣ አንዱ ላይ 400,000 ምናምን አለ። ከዛ በጣም ገርሟቸው ማለት ነው። ይህ ተለምኖ የተቀበረው ሰውዬ ማለት ነው። በቃ ገንዘብ ፍቅር እንደዚህ በቃ ተለምኖልህ ነው የምትሞት። ዱቄት ነው የሚያደርግ ሰይጣን። ዘርዝር። ፍራንክ መዘርዘር የሚያማችሁ ሰዎች አላችሁ። ልታወጡ ስትሉ የሆነ እንትን ውርር የሚያደርጋችሁ ነገር ካለ ጸልይላቸው። ጌታ ምስክር ጸልይላቸዋለሁ። ጂኒ ነው፣ ጂኒ ነው። እዚሁ ኩሊ ሊያደርጋችሁ ነው ሰይጣን። ገንዘብ ይዛችሁ በጣም ግራ የገባችሁ ሰዎች አላችሁ። ገንዘብ ይዛችሁ ለራሳችሁ ልብስ ገዝታችሁ ራሳችሁን የሚያማችሁ ሰዎች አላችሁ። ወይኔ ምናምን የምትሉ፣ ለራሳችሁ ተጠቅማችሁበት የምትታመሙ ሰዎች ካላችሁ spirit ነው። ሕያው እግዚአብሔር ምስክሬ። እስቲ እጆቻችሁን አንሱ። በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። እስቲ በደንብ አሜን በሉ። የክፋት ሁሉ ስር አንደኛ ጢሞቴዎስ 6:10፣ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ፣ ሽሹ የተባለውን ነገር፣ አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ይኸውልህ ገንዘብን መውደድ destiny ህን ነው የሚያበላሸው እያለህ ነው። እምነትህን ነው የሚያስጥልህ እያለ ነው። ቤተ ክርስቲያንህን ብቻ አይደለም፣ እምነትህን፣ ሃይማኖትህን ያስጥልሃል እያለ ነው። ያመንክበትን ህይወትህን ያስጥልሃል እያለ ነው። ይሄንን ገንዘብን መውደድ ራስህን ወግተህ እንድትገድል፣ ራስህን እንድታጠፋ ያደርግሃል እያለ ነው መጽሐፍ ቅዱስ። ሽሽ፣ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ምን በል? ሽሽ። ይሄንን የት ትሰማዋለህ? የትኛው ሚዲያ ነው የምትሰማው? የትኛው ቴሌቪዥን ነው የሚያቀርብልህ? ሽሹ። እንዴ ገንዘብ በጣም ያስፈልጋል፣ ገንዘብ ስጠን እያሉ አይደል እንዴ ወንድሞቻችን? አዎ ገንዘብ ጥሩ ነው፣ ገንዘብ ጥሩ ነው። መውደዱ ግን ልክ አይደለም። ገንዘብን በጣም መውደድ ግን ልክ አይደለም። ገንዘብ በጣም ጥሩ ነገር ነው። በጣም ብዙ በጣም አስፈላጊ ነገር ነው። መውደድ ግን አደገኛ ነው። ከሃይማኖት ያሳስታል፣ ስቃይ ውስጥ ይጥላል። ራስን እንድንወጋ ያደርገናል። ራሳችን እንድናጠፋ ያደርገናል። ለራሳችን የማንሆን ከሆነ ለሌሎች ሰዎች ልንሆን አንችልም። ገንዘብ የሚወዱ ሰዎች ጨካኝ ነው የሚሆኑት። አደለም ለሌላ ሰው፣ ራሳቸው ላይ ነው የሚጨክኑ፣ ራሳቸውን ይገላሉ። እወቁ። ስለዚህ ከዚህ ምን በል? ከምን? ገንዘብን ከመውደድ። እንዴት ናችሁ ገንዘብ ላይ? በምንድን ነው የምናውቀው? ፓስተር ቸሪ፣ ገንዘብ መጠቀም ትችላላችሁ። እግዚአብሔር ለእናንተ አገልግሎት ሲሰጣችሁ፣ ለምሳሌ እግዚአብሔር ሰርታችሁ ደሞዝ ስታገኙ ትጠቀሙበታላችሁ። ነገርየው አሁን እኮ ደሞዙም አጠቃቀሙም አደገኛ እየሆነ ነው። ግን ትጠቀማላችሁ ወይ? አንድ 10 20 30 10 20 70 የሚባል ነገር አለ ታውቃላችሁ። 70 የምንበላው ነው፣ 20ው save የምናደርገው ነው፣ 10ሩ አስራት ነው። 10 አስራት፣ 20ውን ለማንኛውም save፣ 70ው ግን አገልግሎት መስጠት ለእኛም ለቤተሰባችን፣ ከተረፈ ለጎረቤት እንደዚህ ታረጋላችሁ ነው ወይስ ገንዘብ በጣም ማስቀመጥ ነው የምትወዱት? ውይ ደስ ሲለኝ ሲቀመጥ የሚል ሰው አለ። እሱ ነው የገንዘብ ፍቅር። የሚያስፈልጋችሁ ነገር እያለ የማትጠቀሙ ከሆነ እሱ ነው የገንዘብ ፍቅር። ቸርዬ ገንዘብ እኮ ነው የለኝም። አሁን የገንዘብ ፍቅር አለብህ የለብህ የምትለኝ እኮ ገንዘብ ሲኖር ነው። ገንዘብ ሳይኖርም ገንዘብ ፍቅር እንዳለብህና እንደሌለብህ ማወቅ ትችላለህ። ያለህን ቆንጆ ልብስ ትለብሳለህ ወይ ነው ወይስ ልብሶቻችሁን የማትጠቀሙበት ከሆነ የገንዘብ ፍቅር ነው እሱ። እግዚአብሔር የሰጣችሁን ንብረት የማትጠቀሙ ከሆነ፣ እግዚአብሔር የሰጣችሁን material የማትጠቀሙበት ከሆነ፣ ዘግታችሁ ቆልፋችሁበት ለክፉ ቀን እያላችሁ ከሆነ እሱ ነው የገንዘብ ፍቅር። ያልቅብኛል የምትሉ ከሆነ እሱ ነው የገንዘብ ፍቅር። ተጠቀሙበትና ውጡ። አንዲት ነገር መጽሐፍ ቅዱስ ወደዚህ ምድር አንዳች ይዘን አልመጣንም፣ አንዳች ይዘን ልንሄድ አይቻለንም ነው የሚለው። ስለዚህ የገንዘብ ፍቅር ሽሹ። ዛሬ የምንሸሻቸው ነገሮች ጥለናቸው የምንሮጣቸው ነው፣ የምንፈልጋቸው ሳይሆኑ የምንሸሻቸው። ገንዘብ ያስፈልገናል። አዎ፣ መጽሐፍ ቅዱስ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ምን የሚላችሁ የምትፈልጉትን ነው የሚለው፣ የሚያስፈልጋችሁን ሁሉ ይሞላባችኋል። አሜን። ሳትጠይቁት የሰማይ አባት የሚያስፈልጋችሁን ያውቃል። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አይጨዱም፣ ወደ ጎተራ አይከቱም። የሰማይ አባት ግን ይመግባቸዋል። አበቦችን እናንተንማ አለ ጌታ፣ እናንተንማ ሰውነት ከልብስ አይበልጥም ወይ? መብልስ ነፍስስ ከመብል አይበልጥም ወይ? ይህንን እንዴት ታሙታላችሁ? ለእግዚአብሔር እኮ የሚሳነው ነገር የለም። አስቀድማችሁ የእግዚአብሔር መንግስትና ጽድቁን እሹት፣ ሌላ ሁሉ ምን ያደርጋል ነው የሚለው። ክርስቲያን መጀመሪያ መፈለግ ያለበት የእግዚአብሔር መንግስት። ወደ ቤተ ክርስቲያን ስትመጡ money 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 ነበር። እኔ አንድ team ነበረ ድሮ የምንጸልይ አብረን። በዚህ በኩል money የሚል ነበር። Money አግኝቷል። አሁን money አግኝቷል፣ ግን ተላጭቷል። ጸጋ ባዶ ነው። በዚህ በኩል ትምህርት የሚል ነበር። ትምህርት አግኝቷል፣ የለም ደርቋል። ትምህርቱን አግኝቶታል። በዚህ በኩል የሆነ ውጭ ሀገር የሚል አለ፣ ውጭ ሀገር ሄዷል፣ ዲያስፖራ ሆኗል። በዚህ ሁሉም የሚፈልገውን እግዚአብሔር ሰጥቶታል። በጣም የሚገርመው እኔ ዛኔ ምንድን ነው አንተ ስባል እኔ ሰው ነው የምፈልገው እል ነበር። ሰው ልትበላ ነው ይሉኛል። አአ ሰው ውስጥ ነው መኪናውም፣ ብሩም፣ ሀብቱም ጸጋውም ያለው ሰው ውስጥ፣ ከሰው ውስጥ ነው የሚወጣው። ከውስጥ ነው የሚወጣው። ምንድነው የምትፈልጉት? ብር ብር ያሉ ሰዎች ብር ብለው የቀሩ ብዙ ሰዎች አሉ ታውቃላችሁ። ዓለማችን ላይ አግኝተዋል። በጣም የሚፈልጉትን እግዚአብሔር ይሰጣል። ችግር የለብህም። ምርጫህን ያከብርልሃል። ውጤት ነው የማትመርጠው። ስለዚህ ሽሹ የተባለው ቤተ ክርስቲያን መተናል። አዎ የምንሸሸው ነገር አለ። ቤተ ክርስቲያን መተን ሁሉንም ነገር እንወርሰዋለን። ምርቃና ነው እንዲህ ያዝከው እንዲህ ምርቃና ነው። ድሮ በርጫ ላይ ቁጭ ስንል ነው በቃ አሜን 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 አሜን። ከኛ ጋር የሚቀሙ ገሪባም ቃልቻ ምናምን አብሬ እኔ ያልቃምኩት አይነት የሰው አይነት የለም ወንድሜ። ይመርቁናል። ረጅም ምርቃት አሜን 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 ነው። እንትኑን ይስጥ፣ እንትኑን ይስጥ፣ እንትኑን ይስጥ፣ አሜን፣ እንትኑን ያንተ አሜን፣ እንትኑን አሜን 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 አሜን። Church መጣ አሜን አሜን። እንደሱ የሚባል ነገር የለም። እንደዚህ የሚባል ነገር already መጽሐፍ ቅዱስ ዓለም ሳይፈጠር ነው በልጁ በኢየሱስ ክርስቶስ በመንፈሳዊ በረከት በሰማያዊ ስፍራ ምን አድርጎናል? Already ተባርከናል። አሜን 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 በል አሜን አሜን። እኔ እዚህ ጋር ቁጭ ብዬ እንደ ገሪባ ጭስ ጭስ እኮ ነው የቀራው። ጭስና ጫት ብቻ እኮ ነው የጎደለው። ጭሱ መጥቷል አንዳንድ ቦታ የሆነ ጭሱ አለ ጫት፣ አሁን ጫት ነው የጎደለው። አሜን አሜን አሜን። ኧረ እባክህ ተው፣ ተረጋጋ፣ ተው። ተባርከሃል እኮ ነው ያልኩህ። ትባረካለህ አይደለም፣ already ተባርከሃል በክርስቶስ። አሜን ነው ወይ? እግዚአብሔር አንድያ ልጁን በክርስቶስ ኢየሱስን አሳልፎ ሰጥቶሃል። ይሄ ኢየሱስ ዓለም የተፈጠረበት፣ ይሄ ኢየሱስ ዓለም የሚጠቀለልበት፣ ይሄ ኢየሱስ የክብሩ ነጸብራቅ፣ ይሄ ኢየሱስ የባህሪው ምሳሌ፣ ይሄ ኢየሱስ የዘላለም ሕይወት ነው። ይህንን ተቀብለናል። በምንድን ነው የምናረጋግጠው? የርስታችንን መያዣ በመንፈስ ቅዱስ ደግሞ አተመን። መንፈስ ቅዱስን ደግሞ ሰጠን። የት ነው ያለው መንፈስ ቅዱስ? እኛ ውስጥ ነዋ። Yes የሚለን፣ በባዶ የሚያዘምረን፣ በተራራ የሚያዘምረን፣ በሸለቆ የሚያዘምረን፣ በሰው በብቸኝነት የሚያዘምረን፣ በሁሉ ስፍራ አብሮን የሚኖር መንፈስ ቅዱስ ተሰጥቶናል። ክርስቲያኖች አሜን አሜን። የለም እንደሱ አትበሉ። አሜን ሆኗል እኮ በቃ ክርስቶስ እኮ አሜናችን ነው። እስቲ አሜን። ተባረካችኋል። የቆጡን አወርድ ብላ የሚባል ተረት ታውቃላችሁ? የእሱ ባለቤት እንዳትሆኑ። ቤተ ክርስቲያን መጥታችኋል። ሰከን በሉ፣ relax አድርጉ። የእግዚአብሔር ልጅ ኢየሱስ የእናንተ የእናንተ ነው። ኢየሱስ አለ፣ ኢየሱስ አለ። ዘመድ የለሽም አለኝ። ኢየሱስ አለኝ። ብዙ ወንድሞች፣ ብዙ እህቶች፣ ብዙ አባቶች፣ ብዙ እናቶች ሰጥቶኝ ብቸኝነቴን ሰብሮታል። ማን አለ? ኢየሱስ አለ። እንዴት ነው የምትሻገረው? እንዴት ነው የምታልፈው? ኢየሱስ አለ። ይኸው እነ እንትና እኮ ወደቁ፣ አለፉ፣ ሞቱ። ኢየሱስ አለ። እስቲ በደንብ አሜን። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያለ ጌታ አለ። አጃቢ ተበተነ፣ ኢየሱስ አለ። ወዳጅ ከዳ፣ ኢየሱስ አለ። እጅ ላይ የነበረው ተበተነ፣ ኢየሱስ አለ። ዘርዝረን የማንጨርሰው ሀብታችን፣ የዘላለም ርስታችን ከሰማይ የመጣልን፣ ሌባ የማይወስድብን፣ ኃያላን የማይነጥቁን፣ ጉልበተኛ የማይነጥቀን፣ እስከ መጨረሻ ከኛ ጋር ሊኖር በኪዳን ደሙን አፍስሶ ቃል የገባልን ኢየሱስ አለ። እስቲ ኢየሱስ አለኝ በሉ። ሽሹ። በብዙ ስቃይ ራሳቸውን ወግተዋል። እነማ? ገንዘብን የሚወዱ ሰዎች። ስለዚህ ከዚህ ሽሹ። በኃይለኛ የገንዘብ ፍቅር የተያዛችሁ ሰዎች፣ ባሎች ለሚስቶቻችሁ መስጠት በጣም የምትቸገሩ፣ ቤታችሁ ላይ የሆነ ነገር ማለት በጣም የምትቸገሩ፣ የምትንቀጠቀጡ፣ ቀጥቀጥ የምትሉ፣ ምንድን ነው የፈለጋችሁ? ተጠቀሙበት። Relax አድርጉ። ነገ እግዚአብሔር ያውቃል። ጌታ አለ። በአግባብ ተጠቀሙበት። መጀመሪያ ለቤተሰባችሁ፣ ከዛ ለሚመለከታቸው አጠገባችሁ ላሉ ችግረኞች፣ ድሆች፣ ምስኪኖች አካፍሉ። ለዚህ ነው ጢሞቴዎስ የጻፈለት መልእክት ይሄ ነው። ደስታችሁ በሕያው በእግዚአብሔር ይሁን ነው ያለው። ደስታችን እሱ ነው። ደስታችን በሚገባ በሚወጣ መሆን የለበት። ገቢና ወጪንማ ዛሬ ታምናላችሁ? የኢትዮጵያን ብር ታምኑታላችሁ? ቆይ ቆይ፣ ታምኑታላችሁ እንዴ? በረዶ በረዶ ይዘው 100,000 አለኝ ስትል ከ3 ቀን በኋላ 20,000 ሆኗል። በረዶ በረዶ ወንድሜ፣ ቀልጦ የማያልቅ ለዘላለም የሚኖር አምባችን፣ ጋሻችን፣ ሕይወታችን፣ ትምክታችን፣ ርስታችን፣ ዘላለማችን ኢየሱስ ይባላል። ከዚህ ሽሹ፣ ከገንዘብ ፍቅር። የመጨረሻ ተመሳሳይ የሆነና ስሙን ነው የምጠራው። ባለጠጋ ለመሆን ከመፈለግም ሽሹ። ሀብታም የመሆን የመጨረሻ ኃይለኛ ፍላጎት ያላችሁ ክርስቲያኖች ካላችሁ ሽሹ። እንዴ ምን ማለት ፈልገህ ነው ፓስተር ቸሪ? በዚህ ድሃ ሀገር ላይ ሀብታም መሆን እንዴት ባለጠጋ መሆን ነውር ነው ልትል ነው? ከመፈለግ ሽሹ። ከሰማህ ስማ፣ አልሰማም ካልክ ሂድና ተወዳደር። እኔ አያገባኝም። እኔ ሐቄን እዚህ ጋር የተሰጠኝ እውነት ነግሬሃለሁ። ባለጠጋ ለመሆን ከመፈለግ ሽሹ። ባለጠጋ ለመሆን የፈለጋችሁት ለምንድን ነው? ባለጠጋ ለመሆን የምትፈልጉ ሰዎች ሽሹ። እኔ አይደለሁም መጽሐፍ ቅዱስ። ኧረ ተው፣ አዎ ባለጠግነት ነውር ነው። ባለጠጋ ለመሆን አይቻልም። ባለጠጋ ለመሆን የሚፈልግ መሆን የለበትም ክርስቲያን። እንዴ ይሄ ሰውዬ አብዶ ሊያሳብደን ነው እንዴ የምትል ሰውዬ ትኖር ይሆን? ቤተ ክርስቲያን የመጣኸው እኔ የሆነ ትንቢት ተናግሬብህ እንደ ጀት ተኩሼ ምድሪቱ ላይ ባለጠጋ እንድትሆን አይደለም፣ አይደለም። ባለጠግነት በሳንቲም መሆኑ እኮ ቀረ። ይኸው የእኔ መጽሐፍ ሂዱና መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 16 ማነው ምዕራፍ 6ን 17 እስከ 19 ቁጥር አንብቡት። ደስታችሁ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት አይሁን ይላል። በዚህ ዘመን ባለጠጋ የሆኑትን ምከራቸው፣ አስተምራቸው፣ እዘዛቸው። ልጄ ጢሞቴዎስ የምታዛቸው አዎ ካላቸው ይርዱ፣ ያካፍሉ። ለምን ርስት እዛ አላቸው። እንዲረዱ እንዲያካፍሉ እዘዛቸው። ደስታቸውን ደግሞ ከገንዘባቸውና ከባለጠግነታቸው ላይ ያንሱ። ይህንን ምከራቸው ይላል መጽሐፍ። ለምን እሱን መፈለግ ላንብብላችሁ፣ የመጨረሻ ጥቅሴ ነው። ባለጠጋ ከመሆን ከመፈለግ ሽሽ። አንደኛ ጢሞቴዎስ 6:9፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋት በጥፋት በመፍረስ፣ ሰዎችን በሚያሰጥም፣ በሚያሰንፍ፣ በሚጎዳም፣ በብዙ ምኞት፣ በፈተና፣ በወጥመድ ይወድቃሉ። ስለዚህ ሽሽ፣ ምን እንዳትል፣ እንዳትወድቅ። ምን ውስጥ? ፈተና ውስጥ። ምን ውስጥ? ምኞት ውስጥ። ምን ውስጥ? የሚጎዳ ነገር ውስጥ። ምን ውስጥ? የሚያሰንፍ ነገር ውስጥ። ጸሎትህን የሚከለክል፣ አገልግሎትህን የሚከለክል፣ ማህበራዊ መስተጋብርህን የሚከለክል፣ ኑሮህን የሚከለክል፣ ስንፍናን የሚያጎናጽፍህ፣ የሚጎዳህ፣ የሚያሰቃይህ፣ ወጥመድ ውስጥ የሚጥልህ ነው ነው የሚለው። ምኑ መፈለጉ፣ ምኑ መፈለግ? እንዴት ነው ባለጠጋ፣ ዛሬ ባለጠጋ እንሆናለን፣ ብልጽግና ምናምን እያልን አይደል እንዴ? ክርስቲያኖች እንዴ ነቃ በሉ እንጂ። እኛ ባለጠጋ ለመሆን የምንኖር ሰዎች አይደለም። ገና ፉክክር ላይ ገብተን ባለጠጋ አሜን፣ ባለጠጋ ትሆናላችሁ አይደለም። አትሆንም፣ አትሆንም። በደንብ ስማኝ። ይሄ የሚያጋጨን ከሆነ በደንብ ያጋጨን፣ የእግዚአብሔር ቃል ስለሆነ። ክርስቲያን ባለጠጋ ለመሆን የሚኖር ሳይሆን ክርስቲያን already ባለጠጋ፣ ፍለጋ የሌለውን የክርስቶስ ባለጠግነትን እሰብክ ዘንድ አለ ጳውሎስ። ወደር የለውም ኢየሱስ። ከየትኛውም ዓለም ላይ ካለ ባለጠግነት ጋር አይወዳደርም፣ አይወዳደርም። እሱ እግዚአብሔር ነው። ኢየሱስ አላችሁ? አላችሁ? እስቲ ኢየሱስ ያለው፣ ኢየሱስ ክርስቶስ ያላችሁ already ባለጠጋ ናችሁ። ማለዳ ተነስታችሁ ማመስገን የምትችሉበት ባለጠግነት አላችሁ። ባለጠጋ የምንሆነው ገና ተተኩሶ ተወዳድረን ምን ሲኖረን ነው ባለጠጋ የምንሆነው? ስንት ሲኖረን ነው? እኔ ዛሬ 20 ዓመት ነጋዴዎች ህብረት ላይ ተናግሬያለሁ። ስንት ስታገኙ ነው already ባለጠጋ ተብላችሁ የምትጨርሱ graduate የሚደረገው? ማብቂያ አለው ወይ? የለውም እኮ brother፣ የለውም እኮ። The end የሌለው ፊልም ለምን ትጀምራለህ? የኛ the end አለው፣ ተጀምሮ ያለቀ ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፍ። Already ሻምፒዮን አለው፣ መጨረሻ አለው። እመጣለሁ አለ፣ እወስዳችኋለሁ አለ፣ ስፍራ አዘጋጃለሁ አለ። ከኔ ጋር ነው እናንተ የምትኖሩት። Already የኛ አልቋል ጨዋታው። እኛ already ያለቀ ጨዋታ ውስጥ ነው የገባነው። ያላለቀ መጨረሻው ምን እንደሆነ የማይታወቅ እብደት ውስጥ ለምን ትገባላችሁ? እብደት ነው እኮ እሱ። ሴጣን ይሄኛውን ቦክስ ያወጣብህና አርፈህ ከምትኖርበት ሰፈርና place ወጣ ያረግህና ጫፍ የሌለው the end የሌለው ፊልም ያስጀምርሃል። በህይወት ዘመን ሁሉ አክለፍልፎ ጥላ እያባረርክ እንድትኖር ያደርግሃል። አንድ social media ላይ አይቻለሁ። አንድ ሰሞን ሲመላለስ እንጂ ከጀርባው የሆነ እንጨት እንዲህ ታስሮ፣ እንደዚህ የሆነ ነገር ታስሮ፣ ዶላር እንደዚህ ተንጠልጥሎ ሰውየው ዶላሩን ለመያዝ ነው የሚሮጠው። አይደርስ፣ መቼም መቼም ነው የማይደርስበት brother። ያየዋል እኮ እዚህ ፊት ለፊት ነው። ሁለት እርምጃ የቀረው ነው ይመስለው። አይዘውም፣ አይዘውም። እንዲሁ አክለፍልፎ እንደ ውሻ ጉድጓድ እንዳትገባ ረፉ፣ እኔም አምላክ እንደሆንኩ እወቁ አለ። ለዚህ ነው ጌታ ኢየሱስ እኮ እናንተ ደካሞች ሸክም የከበደባችሁ ሁሉ ኑ እኔ ምን አደርጋችኋለሁ? ክርስትና በእረፍት የሚጀምር እንጂ ለእረፍት የሚሮጥ ኑሮ አይደለም። Already በእረፍት ነው የሚጀምር። እረፉ፣ እረፉ፣ ሁላችሁም ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ። ኑ ለነፍሳችሁ ምን ታገኛላችሁ ነው ያለው። ለምናችሁ? ለነፍሳችሁ እረፍት ታገኝ። እንዲህ ለነፍስ እኮ እረፍት ነው የሚልህ። የነፍስ እረፍት የት ገበያ ነው ያለው brother? የነፍስ እረፍት የትኛው ቢዝነስ ውስጥ ነው ያለው? የነፍስ እረፍት የትኛው ባለጠግነት ውስጥ ነው ያለው? የነፍስ እረፍት የት ጋ ነው ያለው? የነፍስ እረፍት አለው የዓለም ላይ? የነፍስ እረፍት አጥተው አይደለም እንዴ እየተወጉ overdose እየወሰዱ የሚያልቁት? የነፍስ እረፍት አጥተው አይደለም እንዴ ከባህሪያቸው ውጪ አውሬ የሆኑት? እንግዲያውስ ገንዘብ አጥተው መሰለህ እንዴ? ተቸግረው መሰለህ እንዴ? የነፍሳችሁ እረፍት ታገኛላችሁ። ምኑ? እውነተኛ ባለጠጋ ስትሆኑ። ሽሽ። ምን ባለጠጋ ለመሆን ከመፈለግ የሚጠቅምህ ማን መሆንህን ማወቅ ብቻ። ማን ለመሆን ነው የምትሮጠው? ማን ለመሆን ነው የምትሮጠው? ማን ለመሆን ነው የምትሮጪው? የት ለመድረስ ነው የምትሮጠው? የሆናችሁትን እንዳታጡ፣ ያልሆናችሁትን ስትፈልጉ የሆናችሁትን እንዳታጡ። በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን? እሺ በልጠህ ብትኖር አይሻልህም? ቆጠራ ውስጥ አትግቡ። ማንም የማይቆምበትን ሩጫ ነው የጀመረው። The end የሌለው ፊልም አትጀምሩ። ህይወታችሁን መዓት ውስጥ ትከቱታላችሁ። ሬሳችሁን ታርቃላችሁ። ከእግዚአብሔር ሀሳብ ትርቃላችሁ። የምትሰሙኝ ከሆነ ባለጠጋ ለመሆን ካለ ውስጣችሁ ካለ ሴሰኝነት ውስጥ ውጡ። በጣም ከመዝረክረክ ውስጥ ውጡ። የሆነ በጣም ፍላጎታችሁ በጣም የሌለ የሆነባችሁ ሰዎች ቆም በሉ። ወረፋ ያዙና ኑ። እኔ ማክሰኞ ጸልይላችኋለሁ። የሰራዊት አምላክ እግዚአብሔር እንዲያሳርፋችሁ። ዛሬ የመጨረሻችሁ ቢሆንስ? ማን ነው የዘመን ቁጥሩን በእጁ የያዘ ሰው እዚህ ቤት አለ ወይ? የዘመናችሁ ቁጥር እጃችሁ ላይ አለ ወይ? ማን ነው እድሜውን የሚያውቅ? የሆነ ነገር ስትፈልጉ ችግር ውስጥ እንዳትገቡ። ታውቃላችሁ፣ ሰይጣን በዚህ ዓለም ላይ እሱ ገዢ ሆኖ እየሰራ ነው ያለው። የእግዚአብሔር ልጆችን ደግሞ መያዝ የሚፈልግበት መንገድ ይሄ ነው። ያልረካችሁ ሰዎች፣ ያላረፋችሁ ሰዎች፣ ሴጣን የውሸት ረፍት አዘጋጅቶ ሊጠልፋችሁ ይችላል። ተጠንቀቁ፣ ተጠንቀቁ። እንደ አሳዋ ብዙ ጊዜ እናገራለሁ፣ እቺን ብቻ ልናገር። ወይ አሳዋን ወይ ደግሞ የወጥመድ ዳቦ ነው። አሳዋን ይኸውልሽ የሚያጠምዷት ሰዎች መቃጡ ላይ ትል፣ አሳዋ በጣም የምትወደውን ነገር ነው የሚያስሩላት። ውሃ ውስጥ በሰላም በእረፍት። የአሳዋ ህይወት እኮ ውሃው ነው፣ ውሃው ነው። አንድ ጊዜ አጥማጆች ቁጭ ብለው ባህሩ ጋር ሲያወሩ ሰሙ። አሳዎች ምንድን ነው የሚያወሩት? ይገርምሃል፣ ምንም አይነት ፍጥረት እኮ ያለ ውሃ መኖር አይችልም እያሉ ሲያወሩ ሰማች አሳዋ። ከዛ ውቅያኖሱን አወከችው። ሰማችሁ እንዴ? ሰማችሁ እንዴ? ያለ ውሃ እኮ ምንም አይነት ፍጥረት መኖር አይችልም። ታወከ ውቅያኖስ። የት ነው የሚገኘው ውሃ? ምንም አይነት ፍጥረት ያለ ውሃ መኖር አይችልም እየተባለ ነው ሲፈልግ ታውኮ መጨረሻ ላይ አንድ ጠቢብ አሳ አገኛቸውና ምንድን ነው የምትፈልጉ ሲላቸው እንደዚህ፣ እንዴ እናንተ መች ከውሃ ውስጥ ወጥታችሁ ታውቃላችሁ? ህይወታችሁ እኮ ውሃው። ይቺ አሳ የሚያስፈልጋት ሁሉ ውሃ ውስጥ አለላት እኮ። እዛች መቃጡ ላይ ተደርጎ የሚጣለውን ትል ትጎመጀዋለች። አዲስ ነው ከአየር የመጣ። ታች እኮ አለ እሱ አይነት። ልብላው ልብላው ትላለች። ይሄንን የጣለው ያንቀላፋል ቁጭ ብሎ እየጠበቀ። ናፍቃው ነው፣ ሊያረባት ነው። አል ጓደኞቹን ቆይ ይዤ እመጣለሁ ምሳ ብሎ ነው የወጣው። ሰይጣን ምሳ ብሎ ይጣለዋል በየቸርቹ። ትርምስ ስትል ሴሰኝነትህ ውስጥ ፈልቶ የሆነ ነገር ለመሆን ስትፈልግ ቀብ ትበለዋለች። ልክ ስትይዘው ጧ ያደርጋታል። ከዚያ ያልጠበቀችው አዲስ ነገር ከትሉ ጋር ገብቶ ቆልፏታል። ልቀቀኝ ስል የለም። ስትፈራፈር ተይዣለሁ አለችው። ራሷ ነች የመሰከረችለት። የሆነ ነገር ይዣለሁ ብሎ ትላለች። ውስጥ እየወጣችን ጓደኞቿን friend ኦች ጸልዩልኝ፣ እሺ በቃ ሰሞኑን busy ነኝ የምትለው ማለት ነው። የ choir ምናምን የምትቀረው፣ ጥናት የምትቀረው፣ አገልግሎት የምትቀረው እሱ እኮ ነው። እሱ ጸልዩልኝ ትንሽ አሁን busy ነኝ ሰሞኑን ምናምን ታጠልባለች። ወዴት ነው አንቺ አትመጭም እንዴ? በቃ ሰሞኑን busy ነኝ። እየራቀች ከህብረት መቅረት፣ ከ church መቅረት፣ ከእግዚአብሔር ከቅዱሳን የጠፋች ያች ልጅ ስትሉ የሆነ ቦታ ላይ ፍሪ ፍሪ ስታያታላችሁ። ግብብዳ መነጽር አድርጋ ግልብጥ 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 ነው social media ላይ። አሳ ልትሞት ስትል እንደዚህ ነው የሚያደርጋት። አላያችሁም? ፊር ፊር ውስጥ የማትሆነውን ውጭ ትሆናለች። ትንሽ ጊዜ ነው። እነሱም ያስተነፍሷትና እዛ ሴንኬሎ አለው፣ እሳት አለው፣ እዛ ላይ ዘይት ያደርጋል። ሞቅ ሲል ያነሳታል ጭራዋን። ፊን ፊን የለም። አይ ፊን ፊን አሁን የለም። ፊን ፊን ያደርጋታል። አገላብጦ መጽሐፍ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋም ይመጣል። እኔ ህይወት ልሰጣችኋል፣ ህይወት ደግሞ እንዲበዛላችኋል። አጉል የሆኑ ፍላጎቶቻችሁን አስተካክሉ። እኔ በበኩሌ የሚያስገርመኝ ባለጠጋ ሰው አይፈጠርም። ፓ የምለው ሰው አይኖርም። እንዲሁ እዚህ ያላችሁ ቅዱሳን፣ ፓስተር ቸሬ እዚህ የማገለግልበት ቦታ ላይ ቅዱሳን ሆናችሁ ያላችሁ እኔ በጣም አታስገርሙኝም። ጀት ይዘህ መጥተህ እዛ ጋር ጠይቀህ ፎቁ ላይ አቁመህ ብትመጣ ባለ ጀት ሆንክ እንዴ ብዬ አያልበኝ አያልበኝ። እንዳትከሰከስ በጣም ስጋት ነው የምትፈጥርብኝ። እንደው ማን ጣራ ላይ ሆን የምትከሰከሰው ብዬ ማለት ነው። ይሄ ሰውዬ ይጨርስ ይሆን፣ ላይ ይመጣ ይሆን አይመጣ ይሆን የሚል ስጋት ነው የሚይዘኝ። አየር ላይ ስትመጣ ያኛው እንዳተው። ባለጠጋ ለመሆን ከመፈለግ ሽሹ። ስለዚህ አሁን ዛሬ እንደ ሩጫ ነው፣ እንዘምርና እንሮጣለን። እሺ፣ ሩጫ ከኋላ የምናደርጋቸው እነዚህ ነገሮች በፍጹም ከፊት አናደርጋቸው። ከኋላ ሽሽ ነው የተባለው፣ ተጋጠም አልተባለም። እግዚአብሔር ስለሚፈራ ነው እንዴ? አይደለም፣ አይደለም። የጦርነቱ ስትራቴጂ ነው። ሽሽ። ከዝሙትስ ሽሽ። ጎልማስነት ውስጥ እኮ ነው ያለው። ሽሽ። ስለዚህ በጣም ብዙ አትቀጣጠሩ፣ ብዙ ብቻችሁን አትሁኑ። አደጋ የሚፈጥር situation ውስጥ አትቆዩ። ሽሹ ነው የተባለው። ሩጡ፣ ወደ ጉዳያችሁ ሩጡ። አደገኛ አደገኛ situation ውስጥ እየገባችሁ ጌታ ያድነኛ፣ ጌታ ጠብቀኝ፣ በቃ አንተ አለህ ምናምን፣ ፔንሲዮን ገብተሽ አንተ አለህ አይ የለም የለም፣ ሰውየው ነው ያለው። እንዴ ትቀልጃለሽ እንዴ? እንዲህ አይነት አጣብቂኝ ውስጥ ገብታችሁ እጃችሁን ላበላብ ሆናችሁ ሹራባችሁን አውልቃችሁ ቦርሳችሁ እዛ ጋር በባዶ እግር ቁጭ ብላችሁ ጌታ ያወጣ አያወጣሽም። ከቻልሽ ጫማሽን ጥለፊና ንኪው። ትቀልዳለች እንዴ? ሽሹ። ዛሬ church መጣችሁ አይደል? አዎ። ሽሹ፣ ሽሹ። ከነገረኞች ሽሹ። ጠብ ከሚያመጣ ነገር ሽሹ። የዘመን መጨረሻ ምልክት ከመሆን ሽሹ። ከማስመሰል ሽሹ። ከሐሜት ሽሹ። ከጎልማስነት ምኞት ሽሹ። ከገንዘብ ፍቅር ሽሹ። ከባለጠግነት ፍላጎት፣ ሴሰኝነት ውስጥ አትቆዩ። ክርስትና ይሄ አይደለም። አሁን ተበውዞ ነው፣ ተበላሽቶ ነው። እንወርሳለን፣ ተበላሽቶ ነው። ምንም አንወርስም፣ already ወርሰናል። እግዚአብሔር ይሄን ትወርሳላችሁ አላለን። ታልፉበታላችሁ። ድልድይም ምንም ይዛችሁ አልመጣችሁ፣ ምንም ይዛችሁ አትሄዱም የተባለ። እንጸልይ። ይሄንን ቃል አጠገባችን አንድ ሰው እንይዛለን። በሁለት እጃችን እንደዚህ ፊት ለፊት እንያያዛለን። እኔ የእግዚአብሔርን ቃል አነባለሁ። መጀመሪያ አነብላችኋለሁ፣ ከዛ እሱን ነው እናንተ የምትሉት። እንደዚህ ይናገራል መጽሐፍ በዕብራውያን ምዕራፍ 13 ቁጥር 5 እና 6 ቁጥር ነው። 5 እና 6 በሉ እስቲ። አዎ፣ ዕብራውያን 13 በሉ እስቲ። 5 እና 6 ቁጥር የኔ ነው በሉ እስቲ። እንደዚህ ይላል ቃሉ። አካሄዳችሁ ገንዘብን ያለመውደድ ይሁን። ምንም ነገር ስታደርጉ ገንዘብ focus አትሁን። ገንዘብ በመውደድ እንዳይሆን የምትሄዱት እንቅስቃሴ፣ ልትሰሩ የምታስቡት፣ ልታደርጉ የምትሰሩትን ነገር፣ የምታደርጉትን ነገር ሁሉ ገንዘብ መውደድ ላይ የተመሰረተ አይሁን። ለምን ሲባል እንደዚህ ይላል። አይሁን መውደድ፣ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏል። ገንዘብ ሳይሆን ጌታ እንደዚህ ብሏቸዋል። አልለቅሽ፣ አልለቅህም፣ ከቶ አልተውህም። በቃ የፈራኸው ነገርን በገንዘብ ለማለፍ አይደል? አዎ ተወው፣ እሱ እኔ ያለው እያለ እርሱ ራሱ አልለቅህም ከቶም አልተውህም ብሏል። አሜን። በቃ ብሏል፣ እንደዚህ ብሏል፣ አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን። አጠገባችሁ የያዛችሁት ሰው እንደዚህ በሉት፣ እርሱ ራሱ አልለቅህም አልተውህም ብሎሃል። ስለዚህ አትፍራ። ጌታ ራሱ ነው ያለው፣ አልለቅህም አልተውህም፣ ጌታ ይረዳኛል በል በሉት። ጮክ በሉና ጌታ ይረዳኛል በሉ እስቲ። አልፈራም፣ ሰው ምን ያደርገኛል በሉት። በቃ ይሄ የእግዚአብሔር ቃል ነው። ስለዚህ ይሄ ሳምንታችሁ ምን ትላላችሁ? አልፈራም። ለምን ሲባል ጌታ ይረዳኛል። እስቲ ጮክ በሉና ጌታ ይረዳኛል በሉ። በመጀመሪያ አልፈራም በሉ እስቲ። ጌታ ይረዳኛል፣ ሰው ምን ያደርገኛል? መጽሐፍ ነው የሚናገረው። አንዴ እንድገመው። ጮክ በሉና በ passion በሉት። አልፈራም፣ ጌታ ይረዳኛል። አልፈራም፣ ጌታ ይረዳኛል። ሰው ምን ያደርገኛል? ሃሌሉያ። ተይዛችኋል። እጆቻችሁን ከፍ አድርጉ በእግዚአብሔር ፊት። መንፈስ ቅዱስ የዚህ ቃል እውነት በኢየሱስ ስም የልጆችህን እግር ይፍታ፣ መንገድ ይፍታ፣ ሕይወት ይፍታ። የታሰሩበት ገመድ ይበጣጠስ፣ የጨለማው ጉልበት የተሰበረ ይሁን። ሳምንታቸው የበረከት ሳምንት ይሁን። አንተ እንደማትለቃቸው አብረሃቸው እንደሆንክ በነገር ሁሉ ስለምትመሰክር ስለምታሳያቸው አመሰግንሃለሁ። በነገር ሁሉ ከልጆች ጋር ስለምትሆን ተባረክ። የእያንዳንዳቸውን መንገድ ስለምታጠና አመሰግንሃለሁ። ከፊታቸው ወጥተሃል፣ አትፍሩ፣ እኔ ረዳት ነኝ ብለሃል፣ እናመሰግንሃለን። እኔ ይዣችኋለሁ እንዳትፈሩ ብለሃል፣ እናመሰግንሃለን። አንተ ረዳታችን እንደሆንክ ነግረህናል፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እጆች እንደተነሱ እንግዳ ነኝ እኔ ስኖር በዝች ዓለም፣ ሀብቴም በሰማይ ነው።
በዚህ ምንም የለኝ፣ መላእክት ይሉኛል ከሰማይ ደጅ ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ። እኔንም ያጽናናኝ መላእክት ይጠሩኛል ከሰማይ ደጅ ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ወደ እናንተ ይመልስላችሁ፣ ፊቱን ያብራላችሁ፣ ከፊታችሁ ቀድሞ ይውጣላችሁ፣ ከኋላችሁ ይከተላችሁ። ሳምንታችሁ የድል ሳምንት ይሁንላችሁ። እርሱ ከእናንተ ጋር መሆኑን በነገር ሁሉ የምታዩበት ሳምንት ይሁንላችሁ። እግዚአብሔር ድል ይስጣችሁ፣ ኃይልን ያልብሳችሁ፣ ሞገሱን ይስጣችሁ። በሄዳችሁበት ተቀባይነት አገኙ። የነካችሁት ይባረክ። ሰላም ያላችሁት ሰላም ያገኘው። የገባችሁበት ቤት ፈውስ ይግባ። በነገር ሁሉ መከናወን አምላኬ ይስጣችሁ። እግዚአብሔር በእናንተ አልፎ ሰዎችን ወደ ትውልድን ወደ ራሱ ይመልስባችሁ። እግዚአብሔር በሚሰራበት ቀን የእሱ ገንዘብ ያርጋችሁ። አንድ ቀን በክብር ደግሞ በመንግሥተ ሰማይ እንገናኝ። ደህና ዋሉ።